ተከበን ነው ያለነው። ኦሮሚያ የሚባለውም አገር አይኖርም በእርግጠኝነት። ኦሮሞ የኦሮሚያ አገር የሚባል ኦሮሚያ አዲስ አበባ የኔ ነው የኔ ነው የሚለው ፉከራ ይሄ በዛ ላይ ያበቃ ይቆማል። እዛ ላይ ሲደርስ ይቆማል። አደጋው ለኦሮሞ ይተርፍ ውስጥ ሳይሆን ከውጭ። ስለዚህ የውስጡን ለማጥራት የኦሮሞ ህዝብ አብይን፣ ኦሮሞ ህዝብ ኦህዴድን ማፍረስ አለበት። የኦሮሞ ህዝብ በፍጥነት ማፍረስ አለበት ኢትዮጵያን ለማዳን። ይሄንን ሲያደርግ ነው ትክክለኛ መስመር ላይ የሚገባውና ትግሉ በተፋፋመ ሁኔታ ይቀጥላል። ኢትዮጵያ አደገኛ ሁኔታ ላይ ናት ያለችው በኢኮኖሚ፣ በዲፕሎማሲ፣ በማህበራዊ፣ በፖለቲካዊ፣ በሁሉም ረክሳለች፣ ወድቃለች። ስለዚህ የአብይ ሁኔታው በሁሉም ዘንድ ላይ ገብቷል። የሚያታልለው በሃይማኖቶቹ ነበረ። ሃይማኖቶቹ አሁን አውቀው ተፍቶታል። ህዝብ አውጥቶ ተፍቶታል። ዓለም አውጥቶ ተፍቶታል። ለአብይ አብይን ዛሬ አብይ አድርጎ ያቆመው ብዙ ነገሮችን እንዳነሳና ቁጭትና እልህ ውስጥ እንድገባ እያደረግከኝ ነውና ይሄ ህዝብ መነቃነቅ አለበት። በኢትዮጵያ ጉዳይ ላይ ሁሉንም ነው። አማራ ትልቅ ህዝብ ነው። ብዙ ጊዜ ብያለሁ። አማራ ለምንድን ነው ሰፊ የአገር ለም ሀገር፣ በጣም ትልቅ ሀገር፣ ስትራቴጂ በአፍሪካ ውስጥ ካሉት ስትራቴጂ ሀገሮች ውስጥ ትልቁ ቦታ ያለው Horn of Africa ውስጥ የሚባለው ኢትዮጵያ ነው። ኢትዮጵያ አማራ ክልል ነው። ያ አማራ ክልል ያ ወርቅ ያለበት፣ ያ ሁሉ ነገር የተሟላበት ሀገር፣ ብዙ የሀገሪቱ ትልቁ የሰው ሀብት ያለበት ሀገር ለምንድን ነው እንደዚህ አይነት ችግር ውስጥ ገብቶ አማራ እንዲያልቅ እንዲገደል ጀትና ታንክ መድፍ ተጓጉዞ የጦር ሜዳ አማራን ሀገር የሚያደርጉበት ምክንያት ምንድን ነው? ለምንድን ነው የአማራ ጀነራሎች አማራነት ከሆኑ፣ አማራ ከሆኑ ለምንድን ነው የገዛ ወገናቸውን የገዛ ህዝባቸውን የሚገሉት? ለማን ነገ ምን ሊሆኑ ነው? ይሄ ቀን ያልፋል። ይሄ ጊዜ ያልፋል። እነሱ እንደያዙት አይኖሩም፣ አይቀጥሉም። እርግጠኛ ሆኜ ነው የምናገረው። ነገ መቼ እንደሆነ አናውቅም። ሩቅ አይደለም። ስለዚህ ህዝቡ ደግሞ ራሱን ማጥራት አለበት። ሀገሩን ለማዳን መጀመሪያ ውስጡን ማጥራት፣ ፍጥነት ከመጀመሩ በፊት፣ ጦርነት መጀመሩ አይቀርም። ከመጀመሩ በፊት ራስን ማጥራት አለበት። ራሱን ማጥራት አለበት። ህዝቡ ቤቱን ማጥራት አለበት። ኢትዮጵያ ተሽጣለች በቅርቡ ብለናል። ሀገሪቱን በቁም የሸጡት እነ አብይ ናቸው። World Bank፣ በተለይ IMF ለኢትዮጵያ የኢትዮጵያ ንብረት ሙሉ በሙሉ እንዲሸጥ፣ አየር መንገድ፣ ባቡር መንገድ፣ ኢትዮጵያ ባቡር፣ የኢትዮጵያ አየር መንገድ፣ የኢትዮጵያ ቴሌኮሙኒኬሽን የመሳሰሉ በአጼ ምኒልክና በአጼ ኃይለሥላሴ የተገነቡት የኢትዮጵያ ንብረቶች ህዝብ ወጥተው ለባለ ሀብት ከውጭ ለሚገቡ ባለ ሀብት እንዲሰጡ ብዙ ውሎች አሉ። ብዙ ውሎች ተፈርመዋል። ብዙ ውሎች ያልተፈረሙና በስራ ላይ እንዲውሉ የሚደረጉ ውሎች አሉ። እነዚህ የኢትዮጵያ ንብረቶች ከመሸጡ ከማለቃቸው በፊት ማስቆም የሚያስችል ህዝባዊ ንቅናቄ ይጠይቃል። ውስጡን ማጥራት አለበት የሚለው ይህን ስርዓት የኢትዮጵያ ስርዓትን አሁን ኢትዮጵያ ውስጥ ገዳይ የሆነው አገር የበጠበጠ ዓለምን ያተራመሰ አደገኛውን የአብይ ስርዓትን ማፍረስ ነው። ውስጡን ማጥራት ማለት ይሄ ነው። ፍጥነት ጨምሮ ይህንን ስርዓት አፍርሰው ሁሉን አቀፍ ሽግግር መንግስት አቋቁሞ በሽግግር መንግስት አገሪቱ ተመርታ አሁን ያለውን አደገኛ ሁኔታ የሚያቋቁም ኢትዮጵያዊ አገሩን ማዳን የሚያስችል ኢትዮጵያዊ መሪ ማዘጋጀትና ውስጡን ማጥራት ማለት።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ ዛሬም እንግዳ ጋብዘናል። ዛሬ እንግዲህ እንደ ወትሮው አንጋፋው ጋዜጠኛ ዜናነህ መኮንን ባለበት የጤና እክል ዛሬም አጋጣሚ ሆስፒታል በመሆኑ ውይይታችንን መቀጠል አልቻልንም። አስቀድሞ ይህንን የዛሬውን ቀጠሮ ተከትሎ በቀጠሮ ከአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱ ጋር እንድንወያይ ጋብዘናቸዋል። በወቅታዊ ጉዳይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዲህ ቀደም ሲል ለዜናነህ በ GoFundMe ከፍተናል። በ GoFundMe የበኩላችሁን አስተዋጽኦ ማድረግ እንድትችሉ በድጋሚ በአክብሮት እንጠይቃለን። ለዜናነህ ምሕረቱን እንዲሰጠው እንደ ወትሮ ምኞታችን ነው። ዶክተር ሸዋፈራው ኩራቱ እንግዲህ ይህ አገዛዝ በተደጋጋሚ የሚያደርጋቸውን ማንነት ተኮር ጥቃቶች፣ ሀገሪቱ ውስጥ እየፈጸማቸው ያሉ ድርጊቶችን ተከትሎ በሚመሩት የአፍሪካ ሰላምና እርቅ ኢንስቲትዩት አማካኝነት በዚህ አገዛዝ ላይ በዓለም አቀፉ ፍትህ ፍርድ ቤት ክስ ለመመስረት እንቅስቃሴ ጀምረው ክሳቸውን ልከዋል። ያንን ተከትሎም ከዚህ ቀደም በተደጋጋሚ ውይይቶች አድርገናል። ባለው ወቅታዊ ሁኔታ በአማራ ሕዝብ ላይ የተከፈተው ጦርነትና ሀገራዊ ሁኔታዎችን አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር ሸዋፈራው ኩራቱ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ። እንዴት ሰነበትክ ሀብታሙ? ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ ባለፈው በተደጋጋሚ አንስታችኋል። በአማራ ሕዝብ ላይ የተከፈተው ጦርነት በአስቸኳይ መቆም አለበት የሚል ጥሪ ነበር፣ ሰሚ አልተገኘም። ዛሬም የአማራ ሕዝብ ራሱን ለመከላከል የሚያደርጋቸው እንቅስቃሴዎች አሉ። አጠቃላይ አገሪቱ ያለው ሁኔታ ደግሞ ቀውሱ ከጊዜ ወደ ጊዜ እየሄደ አገሪቱን አጣብቂኝ ውስጥ እየከተቱ ያለበት ሂደት አለና ጉዳዮችን እንደው ደረጃ በደረጃ ወደ ማንሳት ከመሄዳችን በፊት አጠቃላይ አሁን ያለውን ሀገራዊ ሁኔታ በአማራ ሕዝብ ላይ ከተከፈተው ጦርነት ጨምሮ እንዴት ነው እየተከታተላችሁ ያላችሁት?
ሀብታሙ፣ መቼም ከግራኝ መሐመድ እየተባለ ከሚወራው ጊዜ በኢትዮጵያ ታሪክ ውስጥ ግራኝ መሐመድ የዮዲት ጉዲት እየተባለ በጣም አስከፊ ወቅት ይነገረንና እንሰማ ነበረ፣ በታሪክ የምናነባው ነበረ እና የኢትዮጵያ ሁኔታ ከዛ የባሰ ሁኔታ ሆኖ ነው የሚታየን። ምናልባት የማይታየው ሰው ካለ የአእምሮ ችግር አለበት ብዬ አስባለሁ። በኢትዮጵያ ላይ ለኢትዮጵያ ሕዝብ የተደገሰለት ድግስ የሞት ድግስ ነው፣ የመጥፋት ድግስ ነው እና ይሄ ድግስ በኦህዴድና በብልጽግና፣ ኦህዴድ ብልጽግና ተደግሶ አብሮ ተካፋይ ሆነው አንድ ላይ የሁሉም ብሔረሰብ ከሁሉም ብሔረሰብ የተውጣጡ ለአብይ አህመድ የሚሰግዱ ሕሊና የሌላቸው፣ ወደፊት ኢትዮጵያ አገራቸው ወዴት እንደምትሄድና እነሱ ጨምሮ ወዴት ሊገቡ እንደሚችሉ ያልተረዱ የአስተሳሰብ ደካሞች ላይ አይናቸው በገንዘብና በሆዳቸው የተሞላ ሰዎች ውስጥ አገሪቱ ገብታ መገኘቷን ስናየው በእውነቱ ከዮዲት ጉዲትና ከግራኝ መሐመድ የባሰ ሁኔታ ውስጥ ዘመን ውስጥ መውደቋን ነው ኢትዮጵያ የምናየው። ለዚህ ደግሞ እንደምታውቀው እነዚህ ምዕራባውያንም ጭምር ተባባሪ ሆነው silent ስራቸውን እንደሚሰሩ በግልጽ እየታየ ያለ ነገር ነው። ለዚህ እንግዲህ ባለቤቱ የተማረ የኢትዮጵያ elite የሚባለው ነው። እሱ አሁን ባለበት ሁኔታ ላይ ሁሉም ብአዴን፣ በተለይ የአማራ ብአዴን በውጭ ያዘጋጃቸው ሌሎች ብአዴኖች የውስጡን እያዳበሩ ትግሉ ወደፊት በጣም ገፍቶ እንዳይሄድ ህዝቡን አደንዝዞ ይዟልና ይሄ ድንዛዜ ዛሬ እንደምታየው በሁሉም አቅጣጫ ኢትዮጵያ ራሷ siege እየተደረገች ትገኛለች። በሁሉም አቅጣጫ ኢትዮጵያ ተከባ ነው ያለችው እና ህዝቡ ወደፊት ምን መሆን እንዳለበት በሚቀጥለው ሁኔታ ላይ እንወያያለን። ነገር ግን ኢትዮጵያ በጣም አደገኛ ሁኔታ ላይ መኖሯ ልጆቿ ሊረዱ ይገባል ብዬ አስባለሁ። መረዳት አይደለም ተረድተው ደግሞ መፍትሄውን መፈለግ፣ ፍጥነት መጨመር። አገር ማዳን ጊዜን ጠብቆ፣ አመታትን ጠብቆ፣ ወራትን ጠብቆ አይደለም። አገር በአንድ ሰዓት በአንድ ሰከንድ ውስጥ ትጠፋለች። ስለዚህ አገርን ለማዳን ጊዜ መስጠት ተገቢ አይደለም። ዋጋ የሚከፈለው ዋጋ ከፍለው አገሪቱንና ራሱንም ህዝቡንም ማዳን ነው ብዬ አስባለሁ። ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ያው በሌላው አካባቢ ያለው ዝምታ የሚታወቅ ነው። ሀገራዊ ቀውሱ ከጊዜ ወደ ጊዜ እየተባባሰ ነው። ኢኮኖሚው ችግር እንዳለ ነው እና ስርዓቱ ጦርነቱ እንዲያቆም፣ ጦርነት እንደማያዋጣ፣ ንጹሐንን እየጨፈጨፉ 4 ኪሎ ስልጣን ላይ መቀመጥ እንደማይቻል በግልጽ አሁን ድረስ መረዳት ያልቻለበት ምክንያት ምንድን ነው? በሌላ በኩል አማራ ህዝብ ላይ እየደረሰ ያለውን ጥፋት በተመለከተ በእናንተም በኩል የተለያዩ ጥረቶች ሲደረጉ ነበር። በሌላው አካባቢ ያለው ህዝብ ደግሞ ቆሞ የሚመለከትበት ሁኔታ ከጊዜ ወደ ጊዜ በግልጽ እየታየና በእርግጥ ስለ የትኛዋ ኢትዮጵያ ነው አሁን የምናስበው የሚለው ራሱ በራሱ ጥያቄ የሆነ ይመስለኛል። ምክንያቱም የአንዱ ሞት አንዱን የሚያሳስበው አይደለም፣ በግልጽ የታየ ነው። ይሄ ሁሉ እሳት አማራ ህዝብ ላይ የወረደ ሌላው ኃይል ቆሞ ነው የሚያየው። እንግዲህ ከዚህ ቀደም ሲናገር የሚሰማው፣ ከዚህ ቀደም በአማራ ህዝብ ላይ በጥቃቅን ጉዳዮች ላይ ወቀሳ ለማቅረብ፣ የአማራ ህዝብን ለመወንጀል ለመክሰስ የነበሩ የብሔር ልሂቃን ሁሉ ዝምታ የመረጡበት እንቅስቃሴ ነው ያለውና ይሄ ምንድን ነው የሚያሳየው? ቀጣዩ ሀገራዊ አንድነት ላይ ሁኔታ ላይ የሚያመጣው የራሱ ተጽዕኖ የለም ወይ?
ሀብታሙ፣ እኔ ካለኝ መረጃ አኳያ ካለኝ ከምረዳውና እየደረሰኝ ያለኝ በእኛ በኩል ላይ ከሁሉም ብሔረሰብ ጋር የተውጣጡ ሰዎች ናቸው አብረውን የሚሰሩት እና እነዚህ ሰዎችም በየፊናቸው ከሚያመጡት information እኛም ከሀገር ቤት ካሉ አባሎቻችን ጋራ የምናደርገው communication የምናገኛቸው information በጣም ደስ የሚል ነው። በዚህ ዙሪያ ላይ ለጠየከኝ ጥያቄ ዛሬ ከአማራ ፋኖ በጣም የኢትዮጵያው ሕዝብ ምናልባት ለወደፊትም በደንብ ሊረዳው የሚገባ ነገር ነው። ሀብታሙ፣ ዛሬ የወላይታ፣ የከምባታ፣ የሲዳማ፣ የጋሞ ልጆች ለአማራው ለፋኖ እጃቸውን ከመከላከያ እጃቸውን እየሰጡ ራሳቸው የጦር መሪ ከውስጣቸው የሻለቃ የሸምበል መሪ ሆኖ እየመሩት ያሉት የደቡብ ልጆች እንዳሉ፣ ሌላው ቀርቶ የኦሮሞም ልጆች እንዳሉ ልንረዳ ይገባል። ይሄ ማለት ምን ማለት ነው? አማራ ብቻ እንዳይደለ ሁሉም የራሱን የሆነ ዋጋ እየከፈለ አብሮ ከአማራ ፋኖ ጋር መቆማቸውን በጣም የሚያስገርም ስራ እየሰሩ እንዳሉ በሰፊው ይነገራል። በሰፊው ነው እየተነገረ ያለውና ይሄ ምናልባት ከምናስበው በላይ ነው የሚሄደው ብዬ አስባለሁ። ኢትዮጵያዊነትን የሚተው የሚረሱ አይደለም። በመሀል ሀገር ላይ ያለው ወደ ደቡብ ሌላም አቅጣጫ ሌላም አካባቢ ላይ ያሉት ህዝብ ዝም ብሏል ለሚባለው አይመስለኝም። ዝምታ ጦርነት ነው። ዝምታ ስርዓቱን ተቀብሎ ከስርዓቱ ጋር ተስማምቷል ማለት አይደለም። አንድ ሰሞኑን እየተከናወነ ያለው የሰላሌንና የግንጭን ህዝብ ሰላማዊ ይሄ ሰልፍ ወጥተው ሰላም አጣን ብለው ቀንበር ከራሳቸው ላይ ቀንበር በልጆቻቸው ቀንበር እንደ ከብት ጭነው በሬ ቀንበር ላይ ይዘው ፈረስ ላይ ሴቱ የወንዱ ልብስ ወንዱ የሴት ልብስ ለብሰው መውጣት የሚያሳየው ምንድን ነው? የስርዓቱን ክፋቱን ስርዓት የሚሉት ነገር እናስተዳድራለን የሚሉት እኔ ለኦሮሞ ነው የቆምኩት የሚሉት ሰዎች የኦሮሞ ለኦሮሞ ያለመቆማቸውን በግልጽ የሚያሳይ ነው። ይሄ የሚያሳየው በግልጽ ወጥተው ነው ያሳየው። ይሄ ሐሜት አይደለም፣ ምን አይደለም። ቀደም ሲል ለረጅም ጊዜ በዚህ ሚዲያ እኔና ከአንተ ጋር ባደረግነው ውይይት የኦሮሞ ሕዝብ የተሸከመው ቀንበር ቀላል አይደለም እያለን የምንለው በግልጽ ወጥተው አሳይቷል። ይህንን ስለምናቅ ነው ያንን ያህል ውይይት ያደረግነው። አሁንም ህዝቡ ሌላው ቀርቶ ኦሮሞ እንደዚህ አይነት ላይ የሚሄዱ ከሆነ ሌላውስ ምን ይላል፣ ምን ያደርጋል ብለን ነው የምናስበውና የአማራ ፋኖ ትግልን የማይደግፍ የማይሄድበት አብሮ ለመቆም የማያስብ የለም። ነገር ግን ምንድነው እንደምታውቀው ኢህአዴግ የሚባለው ድርጅት የህወሓት አሽከር የነበሩ በሙሉ ፈርሷል ማለት አይደለም። አልፈረሰም። ህወሓት የዘራውን እያጨደ ነው። ስለዚህ ህወሓት የፈጠረችው በህወሓት የተፈጠረ የተጠፈጠፈው ኢህአዴግ ዛሬም አለ። ያ ኢህአዴግ የሚባለው አሮጌው ኢህአዴግ ብልጽግና ሆነው የብርሃኑ ነጋ ማነው የእነ ብርሃኑ ነጋን ጨምሮበት የአብይ እግር አጣቢ አሽከር ሆኖ አጎንብሶ ሰውነታቸውን እንኳን ረስተው ማንነታቸውን ጥለው የሚወረውርላቸውን ጉርሻ እየጠበቁ ቢመቷቸው ቢያባሯቸው እየታዘዙ ያሉት አርሶ አደሩን በቀበሌ በወረዳ አፍኗቸው ይዞ ነው ህዝቡን ከተሜውንም በእንደዚህ አይነት ነው። ነገር ግን ዛሬ እንደምታየው እንደምንሰማ ሁላችንም የኢኮኖሚ ችግር፣ አሁን የገንዘብ devaluation ኑ በአሁን ባለው ሁኔታ ላይ ገዝቶ መብላት፣ ገንዘብ ከጥቅም ውጭ መሆን፣ ገንዘቡ ከነ አካቴውም እየጠፋ መኖሩ፣ እነዚህ አይነት ነገሮቹ ዛሬ ከጦርነት በባሰ ሁኔታ ላይ ኢትዮጵያውያንን እያሳበደ ነው ያሉት፣ እያበዱ ነው ያሉት። ስለዚህ እኔ የሚታየኝ ምንድን ነው፣ ወደሚጠጋ ፋኖው እንቅስቃሴውን ጨምሮ አባይን መሻገርና ደብረ ብርሃን መግባትን በተስፋ ይጠብቃሉ። ያኔ አሁን የምንለውን ህዝቡ የታለ የምንለውን ብናነሳ ደስ ይለኛል። አሁን ግን ሁሉም ባለበት መከራውን ያወራል። ሁሉም ያው ባለበት ደውለን በምንሰማበት ጊዜ ተራ ቤተሰብ እንኳን እግዚአብሔር እንዲህ አይነት ነገር ለምን ያመጣብናል እያሉ በእግዚአብሔር በሰማይ አምላክ በእግዚአብሔር እየማሉ ነው ያሉት፣ እየረገሙ ነው። ስለዚህ ይሄ ወደፊት የሚታይ ይሆናል። ነገር ግን አንድ ነገር ልንረሳው ልናልፈው የማይገባ ነገር አለ። ህዝባዊ ተቃውሞ መጀመር ያለበት አሁንም የምናሳስበው የምናነሳው እሱ ነው። ይሄ public disobedience ን ማበረታታትና ለሱ የሚሆን ስራ መስራት ነው። ውጭም ያለው ይሄ የብአዴን ጥርቅም እዚህ ውጭ ገብቶ ውጭ ሆነው ገንዘብ እና ትግሉን የሚያኮላሸው ኃይልን ሀይ ብሎ እንዲቆም ማድረግና የህዝብን እንቅስቃሴ መምራት የሚያስችል፣ ብዙ ጊዜ ያን እንዳነሰነው social media ዎችን በአሁኑ ሰዓት ላይ ቲክቶክን የመሳሰሉትን ተጠቅሞ ህዝቡን መምራት የሚችል ኃይል መውጣት አለበት። ይሄ ጊዜ የሚሰጥ ነገር መሆን የለበትም። ስለዚህ ህዝባዊ እንቅስቃሴ መጀመር አለበት። ሰላማዊ እንቅስቃሴ፣ በፊትም ይህን ነገር አንስቻለሁ። ሰላማዊ እንቅስቃሴ፣ ህዝባዊ እንቅስቃሴ ለወታደራዊ እንቅስቃሴ ትልቅ ኃይል ነውና እሱን ማነቃቃት ማነሳሳት አለበት። ዝም ብለው ፋኖ ውስጥ ገብቶ ፋኖን ማተራመስ ተገቢ ያልሆኑ ሁኔታዎች አሉ እና ፋኖ የራሱን ስራ እየሰራ ነው። የራሱን አቅም እየገነባ ነው። ፍጥነቱን እየጨመረ ነው። ይህንን ይረዳሉ ብዬ አስባለሁ እና ህዝቡ ዝም አላለም። ህዝቡ ዝም አላለም። ረሃብ ከሚገለው ገሎ መሞቱን የሚመርጥ ይመስለኛል ከዚህ በኋላ። እና አሁን አንድ የምናያቸው ነገሮች በቅርቡ ይኖራሉ ብዬ አስባለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው። ሌላው እንግዲህ በተለይ አዲሱ ዓመት እየመጣ ነው። በተለይ በደቡብ አካባቢዎች ያው ባለፈው ዓመት ያየናቸው ችግሮች አሉ። በርካታ የመንግስት ሰራተኞች፣ የጤና ባለሙያዎች፣ መምህራን ከደሞዝ ውጭ የሆኑበት፣ እንደውም ደሞዝ መጠየቅ እንደ ቅንጦት ተቆጥሮ ወላይታ አካባቢ በቅርቡ እንደምንሰማው ደሞዝ ጠይቃችኋል በሚል እየታፈሱ የሚታሰሩበት ሂደት አለ። አገሪቱ እንግዲህ ከፍተኛ ቀውስ ውስጥ እየገባች ነው ከጊዜ ወደ ጊዜና በተለይ የገንዘብ ለውጥ በተደረገ ሰሞን የምንዛሪው ላይ ለውጥ አደረግን ባሉ ጊዜ ይሰጧቸው የነበሩ መግለጫዎች ውሸት መሆናቸው በጊዜው ሲገለጽ ነበር በባለሙያዎች ጭምር። ስርዓቱን የተለጠፉ ባለሙያዎች ደግሞ የለም የሚመጣው ቀን ሌላ ነው የሚል ነበር። ግን ህዝቡ በተግባር አሁን መከራውን እያየ ያለበት ሂደት አለና በተጨባጭ ደቡብ አካባቢ ያሉ በተለይ ከሰራተኛ ደሞዝ ጋር ተጨማሪ ቀውስ የሚፈጥሩ፣ ተጨማሪ ሰራተኛ መፈናቀል በአገሪቱ ጠቅላላ የሚያመጡ ሁኔታዎች እየመጡ ናቸውና ይህን ተከትሎ በቂ ዝግጅት አድርጓል ማህበረሰቡ? እየመጣበት ያለውን አደጋ፣ ዝምታው እያስከፈለው ያለው ዋጋ ከጊዜ ወደ ጊዜ መራብ፣ ከጊዜ ወደ ጊዜ መቸገር፣ ከጊዜ ወደ ጊዜ ጥፋት እየሆነ አይደለም ወይ?
እኮ ነው እንጂ ምንም ሌላ ጥያቄ የሚያስፈልግ አይደለም። መዘጋጀት እንግዲህ የ77ቱ ረሃብ ኢትዮጵያ ውስጥ ገብቶ ህዝብን የፈጀውን እናስታውሳለን። ያ ረሃብ ነው። አሁን ደግሞ ህዝብን በረሃብ ብቻ ሳይሆን እንዳትኖር ተብሎ የተፈረደበት ህዝብ ነው። አሁን ይሄ በጠቅላላ አማራ ብቻ አይደለም። በጠቅላላ ለኦሮሞ፣ ለኦሮሚያ፣ ለኦህዴድ ብልጽግና የማይገዛ ኦሮሞን ጨምሮ እንዳይኖር እሱን አስወግዱ ተብሎ የተነሱ ዓላማ ያላቸው ሰዎች ስለሆነ እነዚህ ሰዎች ለማናቸውም የማይመለሱ፣ ለየትኛውም ብሔር ለየትኛውም ህዝብ የማይመለሱ መሆናቸውን በገሃድ ነው ያሳዩት። ከዚህ በኋላ ያለው አማራጭ ምንድን ነው? ኢትዮጵያን የማዳን ራሱም ለመዳን ህዝቡ መዘጋጀት አለበት። መዘጋጀት አይደለም። አሁን ቅድም መጀመሪያ እንዳነሳሁት ህዝባዊ አመጽ ማደራጀት አለበት። ህዝብን የሚያሸንፍ የለም። ህዝብ በተነሳ ጊዜ መድፍም ታንክም ባንክም ጀትም አያድነው። ህዝብ በተነሳ ጊዜ ህዝብ ኃይል ነው። ስለዚህ እንደ እነዚህ አይነቶቹን ቆሻሻ የወደቀውን እነ አብይ ቆሻሻዎች ናቸው። በጣም የማይረቡ ቆሻሻዎች ናቸው። ሲተበትቡ የቆዩበት ነው። ይሄንን ሲያደርጉ ህዝብን ሲያታልሉ በኢትዮጵያ ህዝብ ስም በኢትዮጵያዊነት ስም ኢትዮጵያዊ መስለው ይሄንን ህዝብን ማፈኛ መስመር እያዘጋጁለት፣ ማፈኛ መንገድ እያበጃጁለት፣ ለማፈን የሚመቻቸውን ሰዎች ወደ ፓርላማ እንዲመጡ እያዘጋጁ በራሳቸው ልክ ያዘጋጁ ያቀዱት ያዘጋጁት በመሆኑ ይሄንን ሲሰሩ ነው የቆዩት። አሁን ለውጭ ኃይል ለዓለም ማህበረሰብ የሚያሳዩት ይሄ show up ኡ ምንድነው? ፓርላማ አለ እየተባለ የሚታየው በሱ ስር ነው። በግልጽ አንዳንድ ጊዜ አብይ ወጥቶ አይናቸውን ሲያጉረጠርጥባቸው የሚናገራቸው ቋንቋዎች እኔ ነኝ ያስመረጥኳችሁ እያለ እና እንደዚህ አይነት አፋኝ ኃይል እስክፈጥር ድረስ ነው የቆየው። አሁን አሁን ነው ለብዙዎቹ እየገባ እየተረዱ የመጡት። ህዝብ ተነስተው ክፉን ስርዓት የማስወገድ ህዝባዊ አደራ ኃላፊነት አለበት። የህዝብ ኃላፊነት አለበት። ለአንድ ክልል ለአማራ ብቻ የተሰጠ ዕዳ ወይም ምንዳ ከፋይ አይደለም። አማራ የራሱ ህዝብን ለማዳን ብቻ አይደለም፣ ሁሉንም ለማዳን ነው። አሁን ችግራችን ምንድን ነው ያየው? አማራ ብቻውን ራሱን ችሎ በራሱ እየታገለ ለራሱ የሚሞት ይመስላል። አይደለም። አማራን የሚገድሉ አማራዎች እንዳሉ ልናውቀው ይገባል። አማራን እያስገደሉ ያሉ የጦር መሪዎች አማራዎች ናቸው። ትናንት ከምርኮ የተመለሱ በዛ መንገድ የመጡ ሰዎች ናቸው። ጀነራል ምናምን ተብሎ የማይገባቸውን በትከሻቸው ላይ በኢትዮጵያ ህዝብ ስም ተሸክመው የገዛ ህዝባቸውን እየፈጁ ያሉ ሰዎች ዛሬ ሚሊሻ፣ ዛሬ አድማ በታኝ የሚባለው ዛሬ ገበሬውን እየረሸኑ የገበሬውን የሞተውን የራሱ ወንድም የሚሰልቡ በጣም ብልግና የተሞላ ስራ የሚሰሩት እነዚህ ከሁሉም ነው ያሉት። ስለዚህ ምንድነው ቆም ብለን ማየት አለብን። አማራን አማራ ለምን ይገላል? ለምንድን ነው ደግሞ ሌላው ዝም ብሎ የሚያየው? የምን ትርክት ነው? እንደዚህ አይነት አዚም ነው በህዝብ ውስጥ የወደቀው። ስለዚህ ከዚህ ለመላቀቅ የሚመቸው የሚገባው ሁላቸውም አብሮ መቆም ነው። ሁላችንም አሁን ዛሬ እኔና አንተ የምናደርገው የምንነጋገረው ያህል እያንዳንዱ ኢትዮጵያዊ እያንዳንዱ ጎሳ እኔ ኢትዮጵያዊ nationalism ን ነው የሚደግፈው። እኔ የማውቀው እሱን ነው። እኔ በኢትዮጵያ አንድነት ላይ ነው ማምነው። እኔ የብሔር ፖለቲካ ያመጣውን ጣጣ እንደ ወንጀል ነው የሚቆጥረው። እኔ የማንንም የየትኛውም ብሔር ወገንተኝነት ላይ አልቆምም። ወደ ተበደለው ነው የሚቆመው። ከተበደለው ወገን ነው የሚቆመው። የተበደለው የሚጎዳው ወገን ላይ ነው አብረው ነው የሚቆመው። ከዛ ወገን ነው የሚቆመው። አንድ ሰው ቢበደል ከተበደለው ወገን ላይ ነው እንኳንስ አገር ቀርቶ። ስለዚህ በዚህ አይነት ሁኔታ ውስጥ ያለው በጎሳ ተከፋፍለው፣ በብሔር ተከፋፍሎ፣ በመንደር በቀዬ ተከፋፍሎ ሽኩቻ ውስጥ ገብቶ እኔ ምን ቸገረኝ፣ እኔን አይደርስብኝም፣ እኔ አላውቅም የሚለው ካለ እያንዳንዱን ያንኳኳል። ቅድም አንተ ያነሳው ነገር አለ። መምህራን ደሞዝ ካላገኘ፣ ሐኪም ደሞዝ ካላገኘ፣ የመንግስት ሰራተኛ ደሞዝ የማይከፈለው ከሆነ ምን መንግስት አለ ብለው ነው የሚጠብቁት? መምህራን ስታሰሩ፣ ሐኪም ስታሰሩ ለምንድን ነው ገበሬው ዝም ብለው የሚያየው? የራሱ ልጅ አይደለም እንደ ከሱ ወጥቶ አይደለም እንደ ሐኪም መምህር የሆነው? ለምን ስንቅ ማቀበል ነው? እሱ እኮ ዋጋ የለው። ስንቅ ማቀበል ኃላፊነት ነው። ነገር ግን የምታሰሩት ሰርቆ ነው ወይ? ዘርፎ ነው ወይ? ወንጀል ሰርቶ ነው ወይ? ለምንድን ነው የሚታሰረው? አሳሪው ማን ነው? ያንን አካል ለምንድን ነው ህዝቡ ወጥተው ማያስወግድበት ምክንያት ምንድን ነው? ለምንድን ነው ለማስወገድ ያቃተው? ስለዚህ አሳሪው ማን ነው? የሚያሳስርበት ምክንያትስ ምንድን ነው? ስለዚህ ምንድን ነው የህዝብ ኃይል፣ የህዝብ ግፊት፣ የህዝብ ትግል ያስፈልጋል። ህዝባዊ ትግል በሌላ ዓለም ላይ እያየነው ነው። ብዙ ጊዜ አንስተናል። በተለያዩ የኤዥያ ሀገር ላይ፣ አውሮፓ ውስጥ፣ በተለያዩ አፍሪካ ሀገሮች ላይ ያየነው። ከጎረቤታችን ከኬንያ አልተማርንም። እስካሁን ድረስ መቆየትም አልነበረብንም። የኬንያ ትግል በኢትዮጵያ ውስጥ ወዲያውኑ ነበረ መቀጣጠል የነበረበት። ለምንድን ነው ዝም ያለው? የኬንያን ትግል ለቴጊ እብን ለራሱ ለኬንያ የኢትዮጵያ ህዝብ መነሳት አልነበረበትም? የኬንያን ትግል መደገፍ አልነበረበትም? እንዲህ አይነት ባህል ነበረን፣ እንዲህ አይነት አንድነት ነበረ ለአፍሪካ ህብረት፣ ለአፍሪካ አንድነት። አንድነታችን በእንደዛ አይነት ሁኔታ ላይ ነበር። የኢትዮጵያ ቀደም ሲል የነበሩት አባቶቻችን እንደዛ ነበር። እንዴ እነ መንግስቱ እኮ ለዚምባብዌ ሰራዊት አሰልጥኗል። እነ አፄ ኃይለ ሥላሴ እኮ ለዚምባብዌ ሰራዊት አሰልጥኗል። ያ ማለት ምን ማለት ነው? እንኳን ለራሳቸው። ስለዚህ እኛ እንዴ ትናንትና ሶማሊያ ለሶማሊያም እኮ አሰልጥኗል። ለሶማሊያም፣ ለጎረቤት ሶማሊያ፣ ለሱዳን ሁሉ የኢትዮጵያ መንግስታቶች እኮ የኢትዮጵያ መሪዎች አጋዦች ነበሩ። ዛሬ የት ሄደ ያ ኢትዮጵያዊነት? ያ አንድነታችን ምን በላው? ለምንድን ነው በብሔር እስራት ውስጥ ገብቶ ጎሳን መውደድ ምን አስፈለገ? ብሔርን መውደድ ምን አስፈለገ? የብሔርተኝነት በሽታ ለምን መጣ? ምንድን ነው ችግሩ? ስለዚህ ፈጥነው ተነስተው አገራቸውን የማዳን ኃላፊነት አለበት ሁሉም ሰው ነው። ይሄ ሀሜተኛ ከኋላ ሀሜት የሚነዛ፣ በሀሜትና ለጥቅም የሚኖር፣ ለማይረባ ለሚያልፈው ገንዘብ፣ ለዛሬ አንድ ነገር ቢሆን መኪና አደጋ እንትን ብል ጥሎ ለሚሄደው ገንዘብና ለሀብት ክብሩንና ማንነቱን የሚተው ኢትዮጵያዊ እኔ አይቼ አላቅም፣ ገጥሞንም አናቅም። በታሪካችን ክብር የሰው ልጅ ክብር የሀገር ክብር ነው። ክብራችን ዛሬ ተገፏል። ዛሬ ተዋርደናል። ለምን እንደተዋረደን አላቅም። ይህንን ነው ማየት አለብን። ስለዚህ ሀብታሙ አንዳንድ ነገሮችን ስታነሳ ወደኋላ ሄጄ ብዙ ነገሮችን እንዳነሳና ቁጭትና እልህ ውስጥ እንድገባ እያደረግከኝ ነውና ይሄ ህዝብ መነቃነቅ አለበት። በኢትዮጵያ ጉዳይ ላይ ሁሉንም ነው። አማራ ትልቅ ህዝብ ነው፣ ብዙ ጊዜ ብያለሁ። አማራ ለምንድን ነው ሰፊ የሀገር ለም ሀገር፣ በጣም ትልቅ ሀገር፣ ስትራቴጂ በአፍሪካ ውስጥ ካሉት ስትራቴጂ ሀገሮች ውስጥ ትልቁ ቦታ ያለው Horn of Africa ውስጥ የሚባለው ኢትዮጵያ ነው። ኢትዮጵያ አማራ ክልል ነው። ያ አማራ ክልል ያ ወርቅ ያለበት፣ ያ ሁሉ ነገር የተሟላበት ሀገር፣ ብዙ የሀገሪቱ ትልቁ የሰው ሀብት ያለበት ሀገር ለምንድን ነው እንደዚህ አይነት ችግር ውስጥ ገብቶ አማራ እንዲያልቅ እንዲገደል ጀትና ታንክ መድፍ ተጓጉዞ የጦር ሜዳ አማራን ሀገር የሚያደርጉበት ምክንያት ምንድን ነው? ለምንድን ነው የአማራ ጀነራሎች አማራነት ከሆኑ አማራ ከሆኑ ለምንድን ነው የገዛ ወገናቸውን የገዛ ህዝባቸውን የሚገሉት? ለማን ነገ ምን ሊሆኑ ነው? ይሄ ቀን ያልፋል፣ ይሄ ጊዜ ያልፋል። እነሱ እንደያዙት አይኖሩም፣ አይቀጥሉም። እርግጠኛ ሆኜ ነው የምናገረው። ነገ መቼ እንደሆነ አናውቅም። ሩቅ አይደለም። ጀነራል ነን፣ ኮሎኔል ነን፣ ወታደር ነን የምለው ነገ ይሄ ቀን ያልፋል። አማራ ህዝብ ዝም ብሎ እንደሌላ ህዝብ የሚተው አይደለም፣ አይለቅም፣ ይፋረዳል። ስለዚህ ይሄ ቀን ምናልባት የበራ ይመስላችኋል፣ የጨለመ የሚሆንበት ቀን ይመጣል። ጨለማ ሩቅ አይደለም። ስለዚህ እኔ ምንድነው ከአማራ ህዝብ ጎን ከአማራ ፋኖ ጎን በመቆም ይሄንን ቀን የአብይን ቀን ማሳጠር ነው። አብይ በጣም የማይረባ ድሃ፣ የአእምሮ ድሃ፣ የአስተሳሰብ ድሃ፣ እንጭጭ ቃሪያ፣ ገና ገና ምንም እንትን የማይል ውሸታም አጭበርባሪ ስብስብ ነው የያዘው። አንዳንድ አደገኛ የሆኑ ኤሊቶች አሉ ከሱ ጋር ያሉት በጣም አደገኛ፣ ስማቸውን ማንሳት ማልፈልገው በጣም አደገኛ የሆኑት ኤሊቶች የኦሮሞ ኤሊቶች አሉ። ስለዚህ በነሱ እየታገዘ በአማራ ኤሊቶች እየታገዘ ነው ለዚህ አሁን የደረሰው እንጂ አብይ ይሄ ስርዓት የሞተ የወደቀ ነው። መግፋት አቅቶን ነው። መግፋት አቅቶን ዋጋ መክፈል አቅቶን ነው። ይሄ ነው ዋጋ መክፈል ነው። ሀብታሙ ሁሉም ነው ይጠይቃል። ዋጋ መክፈል ደግሞ የኔና የአንተ የሷ የተወሰኑ ሰዎች አይደለም፣ አገር ነውና የአገር ጉዳይ ሁሉንም ይመለከታል። ሁሉም እጁን እንዲያስገባ ሁሉም የራሱን ድርሻ ያስፈልጋል፣ ማስቀመጥ አለበት። Input ይጠይቃል። ስለዚህ እኔ የምለው ኢትዮጵያ ካለችበት ውድቀት እየደረሳት ካለ አሁን siege የሆነች ነው ያለችው። Dam ኡን በተመለከተ በጣም አደገኛ ሁኔታ ላይ ነው ያለው dam። ይሄ አሁን ያለው ያ ዋጋ የተከፈለ ብዙ ዘመን የወሰደብን ብዙ የተዘፈነለት አጋጣሚ ሆኖ በዚህ ሁኔታ ላይ አሁን የደረሰው ያ dam በጣም አደገኛ ሁኔታ ላይ እየወደቀ ነው ያለው። አካባቢው በጣም አላስፈላጊ በሆነ እንትን ላይ እየወደቀ ነው ያለው። በነገሪ ላይ ቤንሻንጉል ጉሙዝ ክልል የነበረበት ቦታ ከዛ ተነስቶ ወደ ሆነ ቦታ ሊወሰድ ነው። ዋና ከተማው ከዛ ሊለቅ ነው። ስለዚህ ወደ ጠረፍ ወስዶ ድሮ የመጠንበት ብለው ወደዛ ሊወስዷቸው ነው። እንዲህ አይነት ነገር እየተሰራ ነው ያለውና አገሪቱን ለማዳን፣ ኢትዮጵያን ለማዳን አማራን ማዳን፣ አማራን ማዳን ኢትዮጵያን ማዳን፣ የአማራ ሕዝብ ላይ ረሃብ እንዲመጣ ችግር አርሶ አደሩ አርሰው ዘርተው ለራሱ በልተው ለሌላ እንዳይተርፍ የዘር ጊዜ የጦርነት ጊዜ አድርጎታልና ሀብታሙ አደገኛ ሁኔታ ውስጥ ነን ያለ ነው። እና ትላንት ትግራይን siege አድርገው በእንትን ላይ ትግራይን ከፈጁ በኋላ ፕሪቶሪያ ላይ ስምምነት አድርገናል ብለው የፕሪቶሪያ ስምምነት የፕሪቶሪያ ስምምነት ይላል ህወሓት። የፕሪቶሪያ ስምምነት ለእነሱ ምንም አልጠቀመም። ምክንያቱም በጦርነቱ ቆመ እንጂ በሽታው ረሃቡ እየፈጀ ነው ያለው አሁንም። ስለዚህ ህዝብ እያለቀ ነው። ህወሓት ድኗል። ህወሓቶቹ ድነው ዛሬ በሌላ መንገድ የዘሩትን እያጨዱ ነው። ነገር ግን ህዝብ እያለቀ ነው ያለው። ሊታሰብ የሚገባ የትግራይ ህዝብ በረሃብ እያለቀ ነው፣ በሕክምና እጦት እያለቀ ነው። እና ይሄ ሰፊ በጣም በሰፊው ልናየው የሚገባ ነገር ነው። እዚህ ሌላ ሌላ ያወሩታልና ገንዘብ ያላቸው አቅም ያላቸው ውጭ ሀገር የወጡት የህወሓት ልጆች ሌላ ሌላ ሊሉ ይችላሉ። ያንን የተረዱ አይመስለኝም በትግራይ ላይ። ስለዚህ አሁን ምንድነው አጠቃላይ በኢትዮጵያ ጉዳይ ላይ በአጠቃላይ የኢትዮጵያ ጉዳይ ላይ ኢትዮጵያዊ ነኝ የሚል በኢትዮጵያ ውስጥ የተወለደ ያደገ ውጭም ያለው ሊያስበው ሊረዳው የሚገባ ነገር አማራ መታደግ፣ መድረስ፣ አብሮ መቆም፣ ህዝባዊ እንቅስቃሴን መፍጠር፣ የትግል ስልቶቹን መቀየስ፣ ፈጣን ፈጣን የሆኑ እርምጃዎችን መውሰድ እና አብይን መፈናፈኛ መከልከል። የአዲስ አበባ ህዝብ ተኝቶ ዝም ብሎ ምን እንደሚጠብቅ አላውቅም። ሁሉ ሆኖለት አድርጓል፣ ተደርጓል። የማይሰማ አለ እንደው የደነዘ ደነዝ እና ከዚህ ከድንዛዜ መውጣት አለበት። ህዝባዊ እንቅስቃሴ፣ ህዝባዊ አመጽ ያስፈልጋል። አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ጠቀስ አድርገውታል። እንግዲህ አገሪቱ ህልውና ያው ከጊዜ ወደ ጊዜ እንግዲህ የዲፕሎማሲያዊ እንቅስቃሴው በተደጋጋሚ እርሶም አንስተዋል ዋጋ ያጣበትና ዲፕሎማቲክ ማህበረሰቡ በዲፕሎማሲው እንቅስቃሴ ውስጥ ከፍተኛ ውድቀት እየተከተለ እንደነበር ደረጃ በደረጃ ሲታዩ ነበሩ። ከሶማሌላንድ ጋር የተደረገው ስምምነት ግብታዊ ስምምነት፣ የጦር ካምፕ እንመሰርታለን የሚለው ስምምነት ሄዶ ሄዶ ምን ሊያመጣ እንደሚችል በጊዜው ሲገለጽ የነበረበት አለ። ይሄ አገር እያተራመሰ ያለው ሱዳን መሬት ስትወስድ ቆሞ የደቡብ ሱዳን ድንበር ገፍታ የወረዳ ከተማ እስከ መቆጣጠርና ስም እስከ መቀየር ስትደርስ ዝምታ የመረጠውና በህዝብ ላይ ጦር ያዘመተው ኃይል የብሔራዊ ተቆርቋሪ መስሎ ደግሞ በውጭ ጉዳይ በኩል መግለጫ የሰጠበት አለ። የሶማሌ እየተካሄደ ያለውን ነገር ሶማሌና ግብጽ የሚያደርጓቸውን እንቅስቃሴዎችና አገሪቱን እዚህ አጣብቅኝ ውስጥ የከተተው ኃይል ኢትዮጵያን አፍርሰን ነው እኛ የምንፈልገውን የኦሮሞ መንግስት የምንመሰርተው የሚል የኦህዴድ ኦነግ ኃይል ሲያደርግ የነበረውና ከዚህ አኳያ አሁን በተጨባጭ አገሪቱን እዚህ አደጋ ላይ ያደረሰው አገዛዝ አገሪቱን መታደግ የሚያስችል አቅም አለው ወይ?
ሀብታሙ ቅድም ያነሳው siege እያልኩት የሚያነሳው እሱ ነው። አንደኛ ሁላችንም የምናውቀው ጉዳይ ነው። እንኳን እኛና የዓለም ማህበረሰብ የገመተው ሁኔታ አለ። እንደምናውቀው አብይ አህመድ የሚባል ሰው ወደ ስልጣን ሲመጣ ኢህአዴግን የሚባለው ይሄ ወያኔ ኢህአዴግን ከስልጣን ባስወገደ ወቅት ያንን ነው ያየነው። ኢህአዴግ መፍረሱን በወቅቱ ኢህአዴግን ማስወገድና ምናልባትም ለውጥ እውነተኛ ለውጥ መጥተው አገሪቱን ያድን እንደሆነ የሚል ነው። ሁላችንም ደግፈንና እሱን አትንኩት እያለን ሁላችንም ያልነው። ግማሹ እንደምታውቀው እግራቸውን እጃቸውን በቦምብ እሱ ባቀደው ስብሰባ ላይ ሰላማዊ ሰልፍ ላይ አይናቸው የጠፋ፣ ህይወታቸው የጠፋ፣ እግራቸው የተቆረጠባቸው፣ ዛሬ አካላቸውን አጥተው የቀሩት ሰዎች ጭምርን ማስታወስ ይገባል። እና በወቅቱ የኛ የሁላችንም የኢትዮጵያውያን ከዳር እስከ ዳር ከውጭ እስከ ውስጥ ድረስ ያለው ህዝብ እሱን በመደገፍ ለሱ የገባው ቃል ብዙ ምሁራኖች በተሳሳቱ መንገድ ላይ እንዲወድቁ ያደረገ፣ እስከ ዛሬ ድረስም ምን እንደሚፈልጉ ያልታወቁ ምሁራኖች እዛው ተጣብቆ የቀሩት ያደረጉት አስተዋጽኦ ነው። ስለዚህ ያ ምንድን ነው፣ ሰውየው ኢትዮጵያን የሚመጥን አይደለም። ኢትዮጵያን የሚመጥን መሪ ያለ መሆኑን የተረዳነው እያደረ እየዋለ በመጣ ቁጥር ነው። ሸረቡ ነበረ ከኋላ፣ ቅድም ያነሷቸው እነዚህ የኦሮሞ የአማራም ሆዳሞች አብሮ ሆነው ከኋላ ሆነው የሚሰሩ እነ ዳንኤል ክብረት የመሰሉ ሌሎ እንደዚህ አይነት አደገኛ አደገኛ የሆኑ ሰዎች ከኋላ ሆነው የሚሸርቡት ሸረብ ቢኖርም ሳናቀው ኢህአዴግ ተበተነ ወይም ያ ስርዓቱ አስከፊው ስርዓት ወደቀ ብለን ነው ያን ሁሉ ዋጋ የከፈልነው። ነገር ግን እሱ የማይረባ፣ ምንም የእውቀት ድሃ፣ የአስተሳሰብ ድሃ፣ የአእምሮ ድሃ፣ የአእምሮ ችግር ያለበት፣ ከተፈጥሮ ጀምሮ ችግር ላይ የነበረ፣ የችግር መወጣጫ ኢትዮጵያን ለማድረግ በጮሌ፣ የአስተሳሰብ ጮሌ፣ ምክንያቱም እንደዚህ አይነት ጮሌዎቹ በወታደር ቤት ወይም በሰው ቤት ነው የሚያድጉት እንትን የሚሉትና ከዛ የወሰዱት ጮሌ ሆነው ነው በጮሌነት እዚህ ደረጃ ላይ ከደረሰ በኋላ የዘረጋቸው መረቦቹን ነው። እሱ ኢትዮጵያን የሚያህል ትልቅ አገር፣ ኢትዮጵያን የሚያህል ትልቅ ሕዝብ የመምራት ብቃት፣ አቅም፣ ችሎታ የሌለ መሆኑን ዓለም አረጋግጠው ሰላምታ የነሱት ሰው በኢትዮጵያ ውስጥ ዛሬ ኢትዮጵያን እንደፈለገ የግል ቤቱ አድርጎ እያዘዘ፣ የግል ንብረቱ አድርጎ እየሸጠ፣ የግል ንብረቱ አድርጎ እያከፋፈለ ሀገርንና ሕዝብን በሚያሰቃይበት ጊዜ የማይቆጭ ትውልድ፣ የማይናደድ ትውልድ፣ ይሄ እኮ የማይል ትውልድ ተፈጥሮ ሌላው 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 ተራ ምናምን ላይ ነው የሚያመው። እኔንና ያንን ያንን ነው የሚያመው፣ ያንን ነው እንትን የሚያደርጉትና እንዲህ አይነት ስራ ውስጥ የገባ elite ኡ፣ የማይረባ elite፣ የማይረባ ምሁራን፣ የማይረባ ለሆድ የተገዛ፣ ክብሩን ያጣ፣ ሀገሩን ክብር ያሳጣ ህዝብ ነው። ዲፕሎማሲ በተመለከተ ዲፕሎማሲያችን ከወደቀ ቆይቷል። ቅድም አንስቼ እንደሆነ አላቅም እንጂ እነ ከተማ ይፍሩን የመሰሉት፣ እነ አክሊሉ ሀብተ ወልድን የመሰሉት፣ እነ ጎሹ ወልዴን የመሳሰሉት ብዙ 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 ምሁራኖችን፣ የኢትዮጵያ ምሁራኖችን፣ የኢትዮጵያ ክብርን ያስጠበቁ ታላቅ ሰዎች የነበሩባት አገር ናት ኢትዮጵያ። ይሄ ዛሬ ክብሯ ወድቋል። በዲፕሎማሲ በዓለም ላይ ተዋርደናል፣ ወድቀናል፣ ደክመናል። ኢትዮጵያ የዲፕሎማሲ ድሃ ናት። ከዚህ የተነሳ የትንሿ ትናንትና ኢትዮጵያ የሸኛት፣ ኢትዮጵያ ራስሽን ቻይ ብሏት የለቀቀችው ጅቡቲ ከኢትዮጵያ ተሽላ ነው በዲፕሎማሲ የምትሻለው። ጎረቤታችን ኬንያ ከኢትዮጵያ በዲፕሎማሲ ተሽሎ ነው የወጣው። ስለዚህ ነው ዲፕሎማሲ ምንም አይነት በውስጡ ችግር ቢኖር እንኳን ኬንያ በዲፕሎማሲ በልጣ ነው ዓለምን፣ የኬንያው መሪ በዓለም ላይ እየዞረ ዋይት ሀውስ ድረስ መጥተው ዲፕሎማሲ ስራ ነው። እኛ ከዛ ውጭ ሆነናል። ዛሬ ቅድም ያነሳሁት በ dam ኡ ምክንያት ኢትዮጵያን ለማግኘት ብዙ ጥረት አድርገው ያልተሳካለት Egypt ዛሬ በእጅ አዙር በእኛ ዲፕሎማሲ ደካማነት የሶማሊያ አካል የሆነችው ምንም ማንም እውቅና ያልሰጣትን ሀርጌሳን ለሶማሌላንድን እሰጣለሁ ብለው በማያገባው በማይመለከተው ጉዳይ ከአንድ የሶማሊያ አውራጃ ጋራ ውል በመዋዋሉ ኢትዮጵያን የመሰለ ትልቅ ሀገር ሶማሊያ ጋራ ከራሷ ከሶማሊያ ጋራ መነጋገር መስራት የሚችልበት፣ ሶማሊያን ውስጥ ያለው ሰራዊትን የሶማሊያን አንድነትን እያስጠበቀ ሰራዊቱን አስቀምጦ ያለው የኢትዮጵያ ኃይልን አዳክሞ እንድትናቅ እንድትወድቅ አድርገው ከአንድ አውራጃ ከሶማሊያ አካል ጋር ሄደው እውቅና ሰጥሻለሁ፣ ባህር ትሰጠኛለሽ ብለው ምንም አይነት የሚሰጠውን ባህርም የለውም። የሶማሊያ አካል ነው፣ በህግ አልታወቀም። ምንም አይነት እንትን የሌለው የህግ ድጋፍ በሌለው አገር ላይ ሄደው እጁን አስገብተው ዛሬ ኢትዮጵያን siege ለማድረግ ከድሮን እሱ የሚሸምትበት አገር ከአውሮፓ አገር ይሄ ማነው ከነዛ ሁሉ ጋር ተጣልተው ዛሬ Egypt ሰራዊቷንና ዘመናዊ ጦር መሳሪያን ሞቃዲሾ አራግፋ በኢትዮጵያ ድንበር ላይ እያሰፈረች ነው ያለችው። ዞሮ ዞሮ ምንድን ነው የምታገኘው? ኢትዮጵያ ውስጥ የ1969 ዓመተ ምህረት የኢትዮጵያ ወረራ ዳግመኛ ይመጣል። እኔ እዚህ ላይ ወረራው መምጣቱ ላይ አይደለም። Egypt የምትፈልገው ምንድን ነው? Egypt ለምንድን ነው እዛ ላይ ልትመጣ? ለምንድን ነው ሰራዊቷን ለማምጣት የፈለገችው? Egypt የማን አገር ለመውረር ነው የመጣችው? ለሶማሊያን ለመጠበቅ ነው? እውነት ነው። ስለዚህ ይሄ ነገር ሊታወቅ የሚገባ ምንድን ነው? ኢትዮጵያ siege ተደርጋ ተከባ በግራና በቀኝ ኢትዮጵያን ለማፍረስ ነው ሶማሊያ አሁን የምትፈልገው። ኢትዮጵያን ሶማሊያ ለማፍረስ ኦጋዴንን ወደ ነበረበት ወደ ድሮ ወደሚመኙበት ቦታ ወደ ሶማሊያ ለመውሰድ ነው የምትመጣው። ለዚህ ደግሞ አጋዥ ኃይል አግኝታለች። የተለያዩ አገሮች እየመጡላት ነው፣ እየረዷት ነው። አረቦቹ እየመጡላት ነው። ስለዚህ ሀብታሙ አደገኛ ሁኔታ ላይ ወድቀናል። በጣም አደገኛ ሁኔታ ላይ ወድቀናል። ጊዜ ያሳየን። ነገር ግን አንድ ነገር ልል እፈልጋለሁ። ውስጣችን ሳናጠራ ህዝባችን አናስጨርስም። ውስጣችን ማጥራት አለብን። ውስጣችን ኢትዮጵያ መጥራት አለባት። ያኔ ገበሬው ምን ማድረግ እንደሚችል ያውቃል። ያኔ ከተሜው ምን ማድረግ እንዳለበት ያውቃል። ያኔ ምሁሩ፣ ወጣቱ ምን ማድረግ እንዳለበት ያውቃል። ስለዚህ ውስጣችን መጀመሪያ ማጥራት አለብን። የውስጣችን ስናጠራ ወደ ውጭ የምናደርገው ጉዞ ውጤት አለው። በእንደዚህ አይነት ሁኔታ ላይ ስሜታዊ ሆኖ ህዝብን ክተት ብሎ አብይ ብጠራ አንድ ሰው እንዳይነሳ እንዳይነቃነቅ እኔ ከወዲሁኑ አስጠነቅቃለሁ። ያ ማለት ምን ማለት ነው? የአብይን እድሜ ማራዘም ነው። የአብይን ዘመን ማራዘም ነው። ኢትዮጵያን ማስፈጀት ነው። የእሱ ልጆች አይደሉም የሚሞቱ፣ የኦህዴድ ልጆች አይደለም የሚሞቱ፣ የኦህዴድ ዘር አይደለም የሚሞተው። ስለዚህ የኢትዮጵያ ህዝብ መጀመሪያ ውስጡ ነው ማጥራት አለበት። ውስጡን አጥርተው ህዝብ ያውቃል። ህዝብ ምን ማድረግ እንዳለበት ያውቃል። ከዛ በኋላ ነው መሆን ያለበት። ይሄ ነው መሆን ያለበት እንጂ በዲፕሎማሲማ አከተመ። ስለዚህ ይሄ የሚታየው ነገር ነው። ዳሙ ከዚህ ከሶማሊያ ልታደርግ ካለው ጦርነት በኋላ የኢትዮጵያ ዳምም ያበቃል፣ ቤንሻንጉልም ያበቃል። ስለዚህ በጣም ተከበን ነው ያለነው። ኦሮሚያ የሚባለውም አገር አይኖርም በእርግጠኝነት። ኦሮሞ የኦሮሚያ አገር የሚባል ኦሮሚያ አዲስ አበባ የኔ ነው የኔ ነው የሚለው ፉከራ፣ ይሄም ሻሸመኔ የኔ ነው፣ ናዝሬት የኔ ነው እያለ የሚያደርገው ነገር በዛ ላይ ያበቃ ይቆማል። እዛ ላይ ሲደርስ ይቆማል። አደጋው ለኦሮሞ ይተርፍ ውስጥ ሳይሆን ከውጭ። ስለዚህ የውስጡን ለማጥራት የኦሮሞ ህዝብ አብይን፣ ኦሮሞ ህዝብ ኦህዴድን ማፍረስ አለበት። የኦሮሞ ህዝብ በፍጥነት ማፍረስ አለበት ኢትዮጵያን ለማዳን። ይህንን ሲያደርግ ነው ትክክለኛ መስመር ላይ የሚገባውና ትግሉ በተፋፋመ ሁኔታ ይቀጥላል። ኢትዮጵያ አደገኛ ሁኔታ ላይ ናት ያለችው በኢኮኖሚ፣ በዲፕሎማሲ፣ በማህበራዊ፣ በፖለቲካዊ፣ በሁሉም ረክሳለች፣ ወድቃለች። ስለዚህ የአብይ ሁኔታው በሁሉም ዘንድ ላይ ገብቷል። የሚያታልለው በሃይማኖቶቹ ነበረ። ሃይማኖቶቹ አሁን አውቀው ተፍቶታል። ህዝብ አውጥቶ ተፍቶታል። ዓለም አውጥቶ ተፍቶታል። ለአብይ አብይን ዛሬ አብይ አድርጎ ያቆመው ኤሚሬት ነው። ይሄ አካል ነው። ይሄንን አካል የዚህ አካል ዶላር ነው። ይሄንን የነዳጅ ዶላር በኢትዮጵያ ላይ ለምግባቸው ምግብ ከኢትዮጵያ ለማስገባት በሚያደርገው እንቅስቃሴ የኢትዮጵያን ሀብት ሰጥቶ የተወሰነ ገንዘብ እየሰጠ ሀብትና እህል እያስገባ አገሩን ለመመገብ ስለፈለጉ አረቦች በተለይ ኤሜሬቶች የሚያደርጉት እገዛ ነው እንጂ አብይ የበቀለት ነውና ዲፕሎማሲ ወድቋል፣ በኢኮኖሚ ወድቋል፣ በፖለቲካ ወድቋል፣ ህዝቡም ተዳክሟል፣ አገርም ጭንቀት ውስጥ ወድቃለች። ስለዚህ እኔ የምለው ምንድነው የዲፕሎማሲ ጉዳይ ያበቃ ጉዳይ ስለሆነ የዚህ የውጭ ጉዳይ ሚኒስቴር ቅድም ሰጥቷል የምትለው መግለጫ ኢህአፓ ነው ሰውየው፣ የድሮ ኢህአፓ ነው መግለጫ ሰጪው፣ በአካል አውቀዋለሁ እና ታዬ የሰጠው መግለጫ ሰምቻለሁ፣ አይቻለሁ። ግን እንደሱ ነው ወይ? ልክ ነው ወይ? ማን ነው ዲፕሎማሲውን የገደለው? ማን ነው ራሱ? ምን እያደረገ ነው ያለው? እሱ ራሱ ምን እየሰራ ነው እሱ ራሱ ያለው? ስለዚህ እሱ ራሱን ይጠይቅ፣ እሱ ራሱን መመርመር አለበትና የኢትዮጵያ ዲፕሎማሲ መውደቁን እሱ አያውቅም እንዴ? በዲፕሎማሲ ስራ ላይ አልነበረም እንዴ? UN ላይ እኮ ነበር። ስለዚህ ኢትዮጵያን ውድቀት ላይ የኢትዮጵያ ውድቀት ላይ እሱ ሚኒስቴር ሆኖ ተቀምጠው እንደዚህ ሆነናል፣ ሰራዊታችን እዛ እናሰፍራለን፣ ምን እናደርጋለን? የኢትዮጵያ ህዝብ እዚህ ላይ አያገባውም። ይሄ የኢትዮጵያ ህዝብ ችግር አይደለም፣ ይሄ የእነሱ ችግር ነው። ስለዚህ ህዝቡ ደግሞ ራሱን ማጥራት አለበት። ሀገሩን ለማዳን መጀመሪያ ውስጡን ማጥራት፣ ፍጥነት ከመጀመሩ በፊት፣ ጦርነት መጀመሩ አይቀርም። ከመጀመሩ በፊት ራስን ማጥራት አለበት። ራሱን ማጥራት አለበት። ህዝቡ ቤቱን ማጥራት አለበት። ይህንን ለማለት ፈልጋለሁ። ሀብታሙ፣ መጨረሻ ላይ ማሳሰቢያ አለኝ እና ስናበቃ ማሳሰቢያ ይኖረኛል።
ከልብ አመሰግናለሁ ዶክተር ሸዋፈራው። ህዝቡ መጀመሪያ ውስጣችንን ማጥራት አለብን ሲባል ምንድን ነው? ስርዓቱን ተሸክሞ ይሄ ስርዓት እንግዲህ ሀገሪቱን እዚህ አጣብቅኝ ውስጥ የከተተውን ስርዓት ይዞ የሚከበር የሀገር አንድነትና ሰላም ይኖራል የሚለው አንድ ነገር ሆኖ ይሄንን ማለት ነው ወይ? ይሄን ቢያብራሩልኝ፣ ማጠቃለያውንም ሀሳብ ብንሰማ።
ትክክል ነው። ውስጡን ማጥራት አለበት የሚለው ይህን ስርዓት፣ የኢትዮጵያ ስርዓትን አሁን ኢትዮጵያ ውስጥ ገዳይ የሆነው፣ አገር የበጠበጠ፣ ዓለምን ያተራመሰ አደገኛውን የአብይ ስርዓትን ማፍረስ ነው። ውስጡን ማጥራት ማለት ይሄ ነው። ፍጥነት ጨምሮ ይህንን ስርዓት አፍርሰው የሁሉን አቀፍ ሽግግር መንግስት አቋቁመው በሽግግር መንግስት አገሪቱ ተመርታ አሁን ያለውን አደገኛ ሁኔታ የሚያቋቁም ኢትዮጵያዊ፣ አገሩን ማዳን የሚያስችል ኢትዮጵያዊ መሪ ማዘጋጀትና ህዝቡም ራሱን በራሱ እየተቆጣጠረ ያለውን ችግር መጋፈጥ ነው። ያንን ለማድረግ የሚያስችል ሁኔታ ማለት ነው። ትክክል አንተ እንዳልከው ውስጡን ማጥራት ማለት ኦህዴድና ኦህዴድ ብልጽግናን አብይን ማፍረስ ነው። ይሄ ነው ያለው እንትኑ ውጤቱ ይሄ ነው። ውስጡ ማጥራት ማለት ይሄ ነው።
ከልብ አመሰግናለሁ። እንግዲህ መልእክት አስተላልፋለሁ ብለዋል። እንደ ውይይታችን ማጠቃለያ እንዲሆን የሚያስተላልፉትን መልእክት እንስማና የዛሬ ውይይታችን እናብቃ።
አንደኛው thank you። አንደኛው በውጭ ሀገር የሚኖር ኢትዮጵያዊ የኢትዮጵያን ሁኔታ ምናልባት በዝምታ ወይም የምንም ያልገባው ካለ እገረማለሁ። ያልገባው ካለ፣ እኔን አይመለከተኝም የሚል፣ ሁሉም ብሔረሰብ የትኛውም ብሔረሰብ የማይመለከት ካለ በጣም አርጌ ይገመታለሁ። በጣም አርጌ በእነሱ ይገረማለሁ። ሌላው የኢትዮጵያ ጉዳይ የውስን ሰዎች አድርገው የሚቆጥሩ፣ ፖለቲካ ብቻ አድርገው የፖለቲካ ሰዎችን ብቻ አድርገው የሚመለከቱና ለጥቅም የቆሙ ሰዎች አጋጣሚው በማግኘት ሶስተኛ ጊዜ ነው በኢትዮጵያ ውስጥ እንዲህ አይነት ነገር ሲፈጠር ከወያኔ በኋላ፣ ከቅንጅት፣ ከግንቦት ሰባት፣ በእነዚህ ራሳቸውና ኑሯቸውን ንግዳቸውን ያዳበሩ ጥቅም የሰሩት፣ እንደገና ደግሞ አሁን ሌላው ከዛ ጋር በተያያዘ በዚህ አይነት ሁኔታ ላይ ቆሞ የዚህ የእስክንድር ነጋ የገሌ እያሉ ፋኖን ለሁለት እየከፈሉ ለመክፈል እየተሯሯጡ እየሰሩ ያሉት ግለሰቦች ከድርጊታቸው ቢቆጠቡ፣ እንዲቆጠቡ ማሳሰብ ፈልጋለሁ። እስክንድር ነጋ ወደ ፋኖ ነው የሄደው እንጂ ፋኖ ወደ እስክንድር ነጋ አልመጣም። ስለዚህ ይህን ችግር እነሱ ይፈቱታል፣ ግን ሌላው መፈትፈቱን ማቆሙ ለኢትዮጵያ ጠቃሚነት አለው። ስለዚህ አማራውንም ሌላውንም የሌሎቹን ትግል ማጭበርበር ተገቢ አይደለም። በእነዚህ ስም ተነግዶ የሚገኘው ገንዘብ ለግል ጥቅማቸው የሚሯሯጡ ወንድሞች ቢያቆሙ ቢተው መልካም ነው። ለትግሉ አሁን ለሀገራቸው ትግል ጠቀሜታ አለውና እሱን ቢተው መልካም ነው። ከዚህ ሌላ ማሳሰቢያ ምንድን ነው ላሳስብ የሚገባው የሚለው ኢትዮጵያ ተሽጣለች በቅርቡ ብለናል። ሀገሪቱን በቁም የሸጡት እነ አብይ ናቸው። World Bank በተለይ IMF ለኢትዮጵያ የኢትዮጵያ ንብረት ሙሉ በሙሉ እንዲሸጥ፣ አየር መንገድ፣ ባቡር መንገድ፣ የኢትዮጵያ ባቡር፣ የኢትዮጵያ አየር መንገድ፣ የኢትዮጵያ ቴሌኮሙኒኬሽን የመሳሰሉ በአጼ ምኒልክና በአጼ ኃይለሥላሴ የተገነቡት የኢትዮጵያ ንብረቶች ከህዝብ ወጥተው ለባለ ሀብት፣ ከውጭ ለሚገቡ ባለ ሀብት እንዲሰጡ ብዙ ውሎች አሉ። ብዙ ውሎች ተፈርመዋል። ብዙ ውሎች ያልተፈረሙና በስራ ላይ እንዲውሉ የሚደረጉ ውሎች አሉ። እነዚህ የኢትዮጵያ ንብረቶች ከመሸጡ ከማለቃቸው በፊት ማስቆም የሚያስችል ህዝባዊ ንቅናቄ ይጠይቃል። ይሄ በጣም አስፈላጊ ነው። ብዙ ጊዜ ጠብቄያለሁ ይሄን ነገር ለመግለጽ።
ስለዚህ በሚቀጥለው October 21 ጀምሮ እስከ 6 ድረስ ባለው IMF እና World Bank አመታዊ ስብሰባ አለ፣ የተለመደ ነው። በዚህ ስብሰባ ላይ ውጭ ሀገር ያለው ኢትዮጵያዊ በተከታታይ ከአንድና ከሁለት ቀን በላይ በተከታታይ ሁሉም በሚገኙበት፣ ሁሉም ሚኒስቴሮች፣ የሁሉም አገር መሪዎች ተወካዮች የሚገኙበት ስብሰባ ስለሆነ፣ አመታዊ ስብሰባ ስለሆነ፣ በዚህ ስብሰባ ላይ በተለይ ሰኞ የሚጀመረው October 21 በዚህ አገር አቆጣጠር ሰኞ ነው። ከ22 ቢሆን ይመረጣል። ማክሰኞ ጀምሮ በተከታታይ ከፍተኛ ጫና፣ ከፍተኛ የኢትዮጵያውያን ቁጣ የሚያሰማ፣ ቁጣው አካባቢውን የሚያነቃንቅ፣ ጥቂቶቹ ከዚህ ቀደም በዲሲ ግብረ ኃይል ብቻ የተወሰኑ ሰዎች እየሰበሰቡ አካባቢው ላይ ትንሽ ድምፅ አሰምቶ ነው የሚሄዱት። የዛን አይነት አይደለም። ቤተ ክርስቲያናትን ጨምሮ፣ አብያተ ክርስቲያናትን ጨምሮ የኢትዮጵያን ሁኔታ የሚገልጽ የዓለም መሪዎች ተወካዮች የሚገኙበት ቦታ ስለሆነ የኢትዮጵያ ንብረት ሳይሸጥ ኢትዮጵያ ሽያጩ ትክክል አይደለም ለማለት ለሚቀጥሉት 2ና 3 ቀን፣ October 2ና 3፣ በሁለቱ ቀን በተከታታይ ያለመሰልቸት ስራውን ትተው ሁሉም ህዝብ በተለይ ዲያስፖራ እርስ በርሱ ተነጋግረው ይህንን message የሰማ በሙሉ ወደ World Bank ና IMF ደጅ ላይ ከወዲሁኑ ፈቃድ ወጥተው ሰፊ ንቅናቄ እንዲሰራ ይሄን መልእክት ለማስተላለፍ ፈልጋለሁ። ይህንን የማያደርግ ከሆነ የኛ ትግል ዋጋ የለውም፣ የምናየው ነው እና ይህንን ለማለት ፈልጋለሁ። በጊዜው እንዲገኙ ማስታወቂያ፣ ሬዲዮን፣ ቴሌቪዥኖች ከወዲሁኑ ይህንን ስራ እንዲሰሩ አደራ ለማለት ፈልጋለሁ። ስለተሰጠኝ እድል ሀብታሙ፣ ኢትዮ ማነው ህብር ሬዲዮንን እጅግ አድርጌ አመሰግናለሁ ከልቤ። በጣም እናደንቃለን። አፍሪካ ሰላምና እርቅ Institution የጀመርናቸውን ስራዎችን አሉ፣ ጥሩ ደረጃ ላይ እየደረሱ ነው ብዬ አስባለሁ። እነዚህ በተለይ በ genocide ላይ የጀመርናቸው እስካሁን ድረስ መልስ አላገኘንም። ሰፊ document ስለሆነ document ኡ የደረሳቸው ሰዎች እያነበቡ ወይም review እያደረጉ ናቸው ብዬ ብለን እንጠብቃለን። ስለሰማችሁኝ አድማጮቻችን፣ ተከታዮቹ፣ የህብር ተከታዮች በሙሉ በሙሉ ልብ ይህንን መልእክት ሰምተው እንዲዘጋጁ አደራ ለማለት ፈልጋለሁ። ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ። ህብርንና ሀብታሙ አንተንም እግዜር ይስጥልኝ።
አሜን። ከልብ አመሰግናለሁ። እንግዲህ ቀደም ሲል ያው አብያተ ክርስቲያናት የተባለው የሁሉንም እምነት የሚወክል አገላለጽ ለመጠቀም ብለው ይመስለኛል። እንግዲህ ክርስትናም የእስልምናም አባቶች፣ የሃይማኖት አባቶች፣ የሃይማኖት ተቋማት ሁሉ በዚህ ውስጥ እንግዲህ በጋራ ከዚህ ቀደም እንደሚደረገው ተሳትፈው ድምጻቸውን ቢያሰሙ ጥሩ ነው። እንግዲህ በተደጋጋሚ ጥሪ ይቀርባል። እነሱን መውቀስ አንድ ነገር ሆኖ ነገር ግን ደግሞ እኛስ በሚገባው ደረጃ ድምጻችንን አሰምተናል የሚለው በራሱ ጥያቄ ነውና ምናልባት ካገላለጽ ስለሆነ ሁሉንም ሃይማኖት የሚወክል ስለሆነ ይሄ በዚህ እንደው እንዲታይ ለማለት ነው። ዶክተር ሸዋፈራው ኩራቱን እንደወትሮ ሁሉ በህብር ሬዲዮ ቤተሰቦች አድማጮች ስም ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልዎ።
እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።